ያው የ e-learning ድርጅት የኮምፒውተሮች መጥተዋል። እነዚህን ኮምፒውተሮች ከአሁን በፊት ያሉትን ነገሮች ከመጀመሪያው እስካሁን ባለው ድረስ ያው የ class ኦችን አዘጋጅተን የ VSAT room ኧንም ዝግጅት አካሂደን ከትምህርት ቢሮ በስልክ በደረሰን እንትን መሰረት ያሉትን ነገሮች እስካሁን ባለው ጨርሰን አሁን ኮምፒውተሮች የ hardware የሚገጣጠሙ ነገሮችን ገጣጥመን ጨርሰናል። ከዚህ በኋላ ያው የሶፍትዌር መጫን ነው። የ server ውስጥ ላይ ያለ ሁሉ ነገር ተገጣጥሞልናል። ከዚህ በኋላ የሶፍትዌር መጫን ነው የሚቀረን። እነዚህ ነገሮች ከባለሙያዎች እስኪመጡ ጠብቀን ያው መምህራኖችም አሁን ወደ ትምህርት ስለሄዱ ነው እንጂ summer ላይ ያው እነሱ ሲመጡ ያው ትምህርት የዚህን ስልጠና ምናምን የሆነ ነገር እንሰጣለን ብለውናል። ያንን ስልጠና ካገኘን በኋላ ቀጥታ መስከረም ላይ ወደ ትምህርት እንገባለን ማለት ነው። ያው አጠቃላይ ኮምፒውተሮች ያው እነዚህ hardware በሙሉ ተገጣጥሟል። ከዚህ በኋላ የሚቀረን ነገር የለም። ያው የሶፍትዌር መጫን ብቻ ነው የሚቀረን።
Monitor ኦች እና ያ ፕላዝማው ስርጭት እንደሚቀበሉ ለናሙና ያህል ሙከራ አድርገው አሳይተዋቸዋል። ወደ ፕላዝማው እና ወደ ኮምፒውተሮቹ?
ከአሁን በፊት እንደዚህ አድርገው አላሳዩንም።
አላሳዩአቸውም።
አላሳዩንም። ባለሙያዎች ZTE የሚባል ድርጅት ነው አሁን ከአሁን በፊት ይህንን እንትን ወስዶ ይህንን hardware ኦች እንዲገጣጠሙ ያደረገልን። አሁን እነዚህ የተገጣጠሙት ነገሮች ገና ኮምፒውተሮች ላይ server ም አልተጫነልንም፣ ሶፍትዌሩ ገና ነው። ያው hardware ኦች ብቻ ናቸው የተገጣጠሙ። ከዚህ በኋላ ደግሞ የሶፍትዌር ባለሙያ ይመጣል ብለውናል። ከአሁን በፊት ግን ምንም ነገር ያየነው ነገር የለንም። Hardware ብቻ ነው የተገጣጠመ። ሶፍትዌር ደግሞ ያው የሚተላለፍ።
ገመዱ ተገዝቷል። Three phase ባለ አራት three phase ማለት ነው።
እዚህ ጋር እንደምናየው አንድ modulator አለ። ሁለት modulator ነው መሆን የሚገባው። አሁን አንደኛው።